ሰላም ምርጥዬ family እንዴት ናችሁ? እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ስመጣ እንግዲህ በፍቅርዬ ነው የመጣሁት በትናንትም በዛሬም ማለት ነው። ደስ የሚል ቪዲዮ ነው። ትናንትና ራሱ ፈታ ነው ያደረገኝ ከምር እና በጣም የሚገርም ያበደ ቪዲዮ ነበር። በቃ ተዋናቸው ነው እኮ እነዚህ ልጆች ማለት ነው። ያው ቢሆኑም ጎበዞች ናቸው። ግን በጣም ነበር ደስ የሚለው፣ እኔ በጣም ነው የተመቸኝ ትናንትና ራሱ። ዛሬ ግን የሆነ የሚያሳዝን ነገር አለውና። ሰላም ሰላም ቤተሰቦቼ እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም ሁሉ ሸጋ ነው ያለሁላችሁ። ክርስቶስ ለመድኃኒዓለም እናንተ እንዴት ናችሁ? ብርጥዬ family እና እውነት በጣም ነበር ትናንትና በቃ ፈታ ያደረገች ፍቅርና ትክክለኛ ፊልም ነው የሰራችው። እንዲህ የኢትዮጵያ ፊልም እኮ እየወረሳችሁ ነው እናንተ ምንድን ነው? ፊልሙን ለፊልሞቹ ተው እንጂ። እነሱ ስንት ተጨንቀው ምናምን የሚሰሩበት እነሱ እንግዲህ በ20 ደቂቃ በ25 ደቂቃ ምናምን ይተውኑታል እኮ። ሲሰጥ እንደዚህ ነው በቃ ከላይ ሲሰጥ እንደዚህ ነው። ምን ይደረጋል? እና እውነት በጣም ነው ደስ የሚለው። እና ትናንትና የሰራችው prank ያደረገችው
አንጠለጠሉት እኮ እንደ አሻንጉሊት ፉፉንና ያው እኔ አውቄ ነበረ እሷ እንደምትመልስ። በጣም ተናዳ ስለነበረ መልሰዋለች። ደግሞ መልስ በጣም የከፋ ነው የሚሆነው ብዬ ነበር እኔ ራሱ ማለት ነው። እመኑ እንግዲህ አንዳንዴ እኛ ስናወራ እኮ ማለት ነው እመኑን። እና በጣም ነበር የሚገርመው። ማለቴ በጣም ነው ያሰቃዩት። ትክክለኛ ፊልም ነው የሰራችበት actor እንደ ህንዶቹ actor ማለት ነው። እና እንግዲህ ብድሩን ያልመለሰ ልጅ አይወለድ ይባል የለ። እና ፍቅርዬም እንግዲህ በ prank አትታማም። እሷና ሀይሚ በ prank ያጨልላሉ። እና ፉፉም እንግዲህ ያው እሱም ያደርጋል፣ ግን ደግሞ የፍቅር ነው ጫን የሚለው። እና እንግዲህ በጣም ነበረ ፈታ ያልኩት የተዝናናሁበት። አንዴ እንደ ውሻ፣ አንዴ እንደ በግ፣ አንዴ ደግሞ እንደ ውሻ ጩህ እያለችው እንግዲህ እንደ ቅማል ጩህ እያለችው ቅማል እንዴት ነው የሚጮኸው እያሉ እየቀጠቀጡት አሳቀቁት እኮ እንዴ። ምንድነው የሚያክሉት ደግሞ እንዴ? ነገሩ አሃ ቡታጅራ ውስጥ ለካ አሉ ልጆች ከዚህ በፊት ራሱ ሌሎች ስቲክን የሚያክሉት ራሱ ዳኒ መጣንልህ ሲሉት ነበረ። መጣንልህ ዳኒ ምናምን ብሎ ሲፎክሩ ነበረ ያኔ እንደዛ ሸሎ የነበረ ጊዜ ስፖርት ሲሰሩ ነበረ። እንግዲህ ከፍቅርዬ ጋርም ትናንትና ሰርተዋል። የእውነት ተውነውታል። ከምር ትወና ሲሉት wow ነው በቃ። ኧረረ የሳ actor ሆነች እኮ በቃ አለባበሷ ምናምን ምናምን ጠጉሯ ምናምን oh my God፣ ይሄማ really ፊልም ይወጣዋል። ከምሬን ነው የምላችሁ። እና oh my God ፍቅር አልተቻለችም። በቃ ከምር አልተቻለችም። እና ትናንትና እንግዲህ ለካ ዛሬ ፉፉ ልደት ነው። ትናንትና እንግዲህ እንደዛ ያሰቃዩት ዱቄቱ አልቀረ፣ አፈር አልቀረ፣ ውሃ አልቀረ። የእውነት ኢትዮጵያ ላይ አሁን እኮ ሲጀመር ዝናብ አለ መሰለኝና ሲንቀጠቀጥ ነበር። እንደዛ እንግዲህ አንቺ ብቻ ለመመለስ ያብቃሽ እንጂ ብሎ ስለፎከረባት ብቻ እንደዛ ተጫወተችበትና የእውነት ደስ ይላል። አንዳንዴ ፈታ ማድረግ። እኔ ግን በጣም ነበር የተመቸኝ አክታ ምናምን actor በቃ የሆነ ስታረግ ምናምን ነገር ማለት ነው። እና እንደዛም ደግሞ ያው ዛሬ አሪፍ surprise ም አለ፣ የሚያሳዝንም ነገርም አለ። የፉፉ ልደት ነው። ፉፉ እንግዲህ እንኳን ተወለድክ፣ ሺህ አመት ኑር፣ ኑርላት ለፍቅርዬ፣ ለእናትም፣ ለሚወዱት ቤተሰቦች፣ ለፈንዲሻ family ማለት ነው። እና የእውነት አንዳንዴ እንደዚህ አይነት ነገር ድብርት ያው ያጋጥማል። ሰው አስቦ ሳይሆን በቃ ሳታስቡ አለ አይደለ የሆነ የሚጨንቃችሁ የሚደብራችሁ ነገር ያጋጥማሉ። እንደዚህ አይነት depression ምናምን አንዳንዴ ያው እኛ እንዳሰብነው ሳይሆን እሱ እንዳሰበ ነው የሚሆነው እና ከባድ ነው አንዳንዴ ጊዜ።
እና prank ኩም እንደዛ መሆን ለካ prank ኩም ተጨመረበት። ድሮ በቃ ፊቱ ራሱ ማለት ፊቱ ራሱ አልተፈታም ነበረ። ማውራት ራሱ አቅቶት ነበረ እንዳለው ጨንቆታል ምናምን። ከዛ በኋላ ያው ስጦታው ሳየው ደስ ብሎታል ስጦታውና እኔ እያለሁ እናቴ እያለች ወንድሜ እያለ እንዴት ይደብርሃል ስትል ነበረ። እና ያው ሰው ሳታስበው አንዳንዴ የሚፈጠር ነገር ነው እንደዚህ ያን ነገር depression ምናምን ደግሞ ጥሩ አይደለም። እነሱም እሷም prank አረጋት እሱም prank አረገን። እንግዲህ እነሱ በቃ ብድሯን ለመመለስ እንደዛ አሰቃየችው ትናንትና። እሱ ራሱ በቃ ሞት ሞት እየመሰለኝ ነው ምናምን እያለ ነው። እና አሳዘነኝ እንደዛ ሲል። እውነት አለ አይደለ ሳታስበው የሆነ ነገር የሚሰማ ስሜት አለ አንዳንዴ ራሳችሁን የምትጠሉበት የሚያስጠላችሁ መኖራችሁ ምናምን እና ያው ያለ ነገር ነው። ሰው ፈልጎ ሳይሆን የሆነ ድንገት የሚፈጠር ነገር ነው። እና እንግዲህ እኔ ያለሁልህ ይሄን ትጠንበለል ያንተ ሚስት ብላለች። የኔ አስተዋይ፣ የኔ ፍቅር፣ የኔ ጠንበለል ብሏታል። እና እሱ የእውነት ፍቅር አስተዋይ ነች። ያው በእነሱ ብዙዎቹ አያከብሩም፣ የሚያከብሩም አለ የማያከብሩም አለ በእስልምና። እና ለዛ ነው እሷም እንግዲህ በልደት ቀን ለምን ይደብርሃል? እንዴት ይደብርሃል? አዲስ አመት ተጨምሮልህ እያለችው እንግዲህ እያዝናናችሁ ነው። ብልህና ብልጥ ፍቅረኛ አለችው የምትወደው የምታፈቅረው እና የእውነት አይለያችሁ ብላ ስጦታም ሰጥታለች። እንግዲህ ይሄ ማጂክ ኢትዮጵያ ገባ። ይሄ የሚገርም ብርጭቆ ነው። ስጦታም ደስ ብሎታል። እንግዲህ ስጦታ ካየ በኋላ ነው ፈገግ ያለው ራሱና ከባድ ነው ህይወት አንዳንዴ እኛ ሳናስበው በቃ አለ አይደለ በዚህ ጊዜ የሰው ልጅ ራሱ ወጥቶ አንዳንዴ እንደዚህ አይነት ነገር ስለሚያጋጥም ያ ሁሉም ለበጎ ነው ብሎ ማለፍ ነው። እሱ ውስጥ ላለመግባት ላለመደበር በቃ አለ አይደለ ማረሳሳት። ያው አንዴ ከመጣባችሁ ደግሞ ምክንያቱም በቃ እዛ ውስጥ ከገባችሁ እሱን ነው የምታስቡት። በቃ የሆነ ቦታ ካልቀየራችሁ ወይም ዞር ካላላችሁ ወይን የሆነ አለ አይደል ካልወጣችሁ ትንሽ ካልተዝናኑ ምናምን እንደዚህ አይነት ሰዎች አንዳንዴ የሚያጋጥም ነገር ነው። እንግዲህ ይቺን የመሰለች ልጅ ቆንጆ አስተዋይ ሰጥቶኝ እንዴት እደበራለሁ ብሏል። እንግዲህ እዛ መጀመሪያ prank መስራት ነበረና ከዛ በኋላ እንግዲህ አምነዋለች እና እንግዲህ ያጋጥማል። እንግዲህ እንደዛውም ዛሬ ፉፉዬና ኤፊም ታርቀዋል። እንግዲህ ለሚ መታ አስታርቀዋለች። ወንድሜ አዲስ አበባ እንደዚህ አምራለች፣ እንደዚህ አሳምሯል። እንግዲህ ለመግቢያ ወንበር ላይ ለመቀመጥ ሰው ያስከፍለኛል እንዴ እያለች ነበረ። እና ያው የአዲስ አበባ ኑሮ ነው 200 ብቻ እንደዚህም አሪፍ ነው። 150 ከፍሎ ከገቡ ጥሩ ነው መግቢያው ራሱ ማለት ነው። ያው እዛ ውስጥ የሚገዛ ጁስ ምናምን ውድ ይመስለኛል። እና ብዙ ዩቱበሮች እዛው ናቸው ሁሌ እና የእውነት ደስ ይላል። በጣም ቀይሮታል ምናምን እያለች ነው እንግዲህ አብይ አህመድ ኢትዮጵያን እኮ አዲስ አበባን ሸገር ያው ሸገር ተቀይራለች። ማብለጭለጭ ብቻ ምንም ፋይዳ የለውም እንጂ እና እውነት በጣም ነው ደስ የሚለው። እንግዲህ አስታርቃችኋለች። ቆንጂዬ ነሽ ታምሪያለሽ፣ ወንድሜም ሸበላ ነው ብላለች። እና በቃ ጎበዝ ሁኚ ብልህ ሁኚ የአንዱ እንዳትቀማሽ ብላታለች። እንግዲህ ይመስለኛል እንደተረዳሁት ኤፊ ከዚህ በፊት ፍቅረኛ አለችው መሰለኝ ጓደኛ ትኖረው እንደዛ ነውና። ያው የአሁን ጓደኛ ስለማትበረክት አይበረክቱም 6 ወር 7 ወር ነው እንጂ ብላለች። ለምለም ራሱ እንግዲህ የማይበረክተው እንግዲህ ያው ሚዲያ ላይ ስለወጡ፣ ሚዲያ ላይ ወጣ እንግዲህ የሰው አፍ ያስቀምጣችሁ። ቀጭን ነች፣ ወፍራም ነች፣ ምንድን ነች፣ እንዴት ነች፣ ከየት ነች እያሉ እንግዲህ የ comment አርበኞች ስለሚያቋጥላቸው ለዛ ነው በቃ የሌላቸውን አመል ያሌላቸውን አመል ነው ስለሚጽፉ የ comment አርበኞች በዛ ምክንያት ነው እንግዲህ ሰው የሚቀየረው። እና በመታረቃቸው የሆነ በጣም ነው ደስ የሚለው። አንድ ላይ ያምራሉ። ቆንጆዬ ነች እሷም እሱም ጥሩ ልጅ ነው። ለሴት ልጅ ክብር አለው። ያው ያለፈ ነገር ሆኖ ለሷ ላለመናገር እንድትጎዳ ስላልፈለገ ይመስለኛል። እና ያው ይሄ ያለ ነገር ነው እንግዲህ ብላለች። እሷም ለሚም እንግዲህ ቀለበት እንዲያደርግልሽ ብላለች።